ሰላም ጤና ይስጥልን ቤተሰብ፣ በቅድሚያ ስለጠፋሁ ይቅርታ እየጠየቅኩኝ ዛሬ በጣም የሚገርም ነገር ይዤላችሁ መጥቻለሁ። እንድትወያዩበት እጋብዛችኋለሁ። ሳምሪ፣ ጃፋር እና ፋኒ ተፋጧሉ። ጃፋር ሳምሪ ሚስቴ ነበረች እያለ ነው። እንግዲህ እስኪ እውነታውን ከራሱ እናዳምጣለን። መልካም ጊዜ።
ውድ ኢትዮጵያኖች፣ ዛሬ ይዤላችሁ የመጣሁት ስለ ሰምሪና ስለ ሳሚ፣ girlfriend የነበረች ሳምሪ ከዚህም በፊት እና እሱን ለእናንተ ለማስረዳት ነው የመጣሁት። ይህንን ቪዲዮ share በማድረግ እንድትተባበሩኝ፣ ኢትዮጵያኖች ሁላችሁም እንድትተባበሩኝ በትህትና ጠይቃለሁ ማለት ነው። ሰምሪ girlfriend የነበረች ከዚህም በፊት፣ አሁን እኔ ለማስቀናት አርግዛለች። በዛ ላይ ደግሞ ብዙ ነገር እያየሁት ነው እና እሱን ለእናንተ ለማጋራት ነው መጣሁት። ማንኛውም ሰው እዚህ ስር የምትገቡት ቪዲዮዬን share እንድታደርጉልኝ፣ እንድትተባበሩኝ በትህትና ጠይቃችኋለሁ ማለት ነው። ሳምሪ የጂጂ ኪያ ልጅ ጓደኛ የነበረች girlfriend ነች። ከዚህም በፊት ፎቶዋ ከነ ምስጢሩ ማለት ነው አብረን የተነሳናቸው ፎቶ አለ። እሱን ለእናንተ post አደርጋለሁ። ይህንን ፎቶ ደግሞ ታዩታላችሁ ማለት ነው። አብረን ስናሳልፍ የነበረው life ማለት ነው። የተቀዳ ቪዲዮም አለ፣ የእሷ ፎቶም አለ እና ይህንን ነገር ለኢትዮጵያኖች ሳልናገር አል post ኦም ብዬ ነው ተውኩት። ቪዲዮውን ኢትዮጵያኖች ይስሙ። የጂጂ ኪያ ሳምሪ ጓደኛ የነበረች ከዚህም በፊት፣ ከዚህ የሆነ ቀበሮ ልጅ ጋር ሳይገናኙ በፊት ጓደኛ ነበረች። ወንድ የማይመስል ልጅ እኮ ነው። ወንድ አይጥ የመሰለ ልጅ በማግባቷ በጣም ነው የተሰማኝ። አሁን ደግሞ አርግዛለች። እንዴት ነው የምታየው? ብዙ ሰዎች ማለት ነው በውስጥ መስመር እየላኳችሁልኝ እኔን ታናዱኛላችሁ። እንደውም አንድ ጊዜ ተፋተናል ምናምን ነገር አድርጎ ብሎ ፎቶ post ሲያደርጉ በጣም ነው ደስ ያለኝ። ውሸት ሆነ እና የጂጂ ኪያ ልጅ ሳምሪት፣ ሳምሪ እና ሳሚ girlfriend ነበረች። ምንም ነገር ኢትዮጵያኖች ገባ ገባ በሉ፣ አማርኛ የምትሰሙ ኢትዮጵያኖች ገባ ገባ እንድትሉ፣ ይህንን ቪዲዮ share እንድታደርጉና ለጂጂ ኪያ ወይም ደግሞ ለሰምሪ እንድታደርሱልኝ ነው የምፈልገው። እንደውም ጂጂ ኪያ ከኔ ጋር ብዙ ብዙ ነገር አውርተን ነበረ፣ ሰምሪን እንድትሰጠኝ ማለት ነው። ተናዳ ነበረች። ለምንድን ነው አማራን ታገባለች? ለምንድን ነው ትግሬን ታገባለች ብላ ተናዳ ነበረች። ሳሚ አማራ አይደለም፣ ትግሬ ነው እና ጓደኛ ነበረች። 2016 እስከ 2018 አብረን ነበር። እኔ የምኖረው ፈረንሳይ ነው። ጀርመን ሄዳለሁ ነበረ ፍራንክፈርት። እሷም እዚህ መጣ ነበረች። ፎቶዋ አብረን የተነሳናቸው ፎቶ፣ የጂጂ ኪያ ልጅ ሳምሪ አብረን የተነሳናቸው ፎቶ አለ። እንደውም ደግሞ ቤቴ መጣ ማለት ነው። አብረን ብዙ ጊዜ ነው የኖርነው። እኔም እዛ እጄ እኖራለሁ። ጂጂም ታቀኛለች ማለት ነው። ጂጂም ታቀኛለች። እኔን በጣም ነው የምታቀኝ ጂጂዬ። ጂጂ ለዚህ ነው አንድ ጊዜ ተናዳ ለምንድን ነው ኦሮሞን ልጅ የማታገባ አለችኝ። እኔ ኢትዮጵያዊውን እንጂ የፈለገችውን ነገር ታግባ፣ ግን እኔን ለማስቀናት እርግዝና እንዴት ነው በ3 ወር፣ በ3 ወር እንዴት ነው እርግዝና የሚመጣ? እያረገዙ ምናምን ነገር ፎቶ እኛ ላይ post። ይሄ ደግሞ ይሄ አይጥ የሚመስል ሳምሪ፣ ማን ነው ስሙ ሳሚ የሚባለው ይሄ አይጥ ነው እንጂ ሰው ነው እንዴ? ወንዳ ወንድ እንኳን የለውም እኮ፣ ወንድ አይመስልም እኮ። እኔ አንዳንድ ጊዜ ስኳሬ 100 ይገባል። የኔ ስኳር 100 ይገባል። ይሄ ልጅ የጂጂ ኪያ ልጅ ሳምሪ ሳምራዊት ጓደኛ ነች። ኢትዮጵያኖች እንድታውቁልኝ ነው የምፈልገው። መላው የኢትዮጵያ ሕዝብ የጂጂ ኪያ ልጅ ሳምራዊት ጓደኛ ነች፣ best friend ነች፣ girlfriend ነች። ከዚህም በፊት 2016 ጀምረን እስከ 2018 አብረን ነበር።
እኔ በወረቀት ሰበብ ጀርመን አብረን እየኖርን ነበረ። እኔ በወረቀት ሰበብ ትቻት ወደ ፈረንሳይ መጣሁኝ። ወረቀት ስላላገኘውን የፈረንሳይ የጀርመን መንግስት ወረቀት ስላልሰጠኝ ትቼ ከጀርመን ወደ ፈረንሳይ መጣሁኝ። ለምን የሰምሪ ሰምሪዬ የወደድኳት ያለያየን እንጀራ ስለሆነ እኔ የምፈልገውም ወረቀት አግኝቼ ራሴ ለመለወጥ ብዬ ነው ከሀገር የወጣሁት። እና እኔ ወረቀት ስላላገኘውኝ ከጀርመን ሳምሪዬን ትቼ directly ወደ ፈረንሳይ መጣሁኝ። ኢትዮጵያኖች ይህንን ነገር እንድትሰሙልኝ ነው የምፈልገው። ከጂጂ ኪያ ጋር በጣም ነው የምንቀራረበው። Best mother ነች። በጣም ነው የምትወደኝ፣ በጣም ነው የምታከብረኝ። ለዚህ ነው ሳሚ ሳምሪን ሲያገባ ለምንድን ነው ኦሮሞን ማታገባ፣ ለምንድን ነው ያን ኦሮሞ ልጅን ማታገባ አለችው። እኔን ነው። ሰምሪ ጂጂ የእሷን ልጅ ለእኔ ልሰጥ ነበረ። የእሷን ልጅ ሳምሪ ለእኔ ልሰጥ ነበረ። እንደውም ብዙ ነገር ነው፣ ብዙ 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 ነገር ነው ቃል የተጋባ ነው ከሰምርዬ ጋር ማለት ነው። ሰምርዬ ጓደኛዬ ነች። አሁንም ቢሆን ብታረግዝም ልጅ ብትወልድም ከነባሏ ነው የሚያገባት እንጂ እኔ አልተዋትም። ከሳሚ ጋር ነው የሚያገባው። ሴት ነው የሚመስለው እንጂ ወንድ አይመስለውም። እሱ ለራሱ ሴት ስለሚመስል ልጅም ብታገኝ ከነሳሚ ጭምር አገባዋለሁ። አልተዋትም። የእሷ ፎቶ ደግሞ አለ፣ እፖስተዋለሁ። ይህንን ነገር ደግሞ እኔ የሆነ ወይ የሆነ ነገር ሳላደርግ በፊት የኢትዮጵያ ሕዝብ በሙሉ እንዲሰማልኝ ነው የምፈልገው። የኢትዮጵያ ሕዝብ በሙሉ ይህን ነገር እንዲሰማልኝና ይህን ነገር ሰምቶ የሆነ ቦታ ላይ እንዲያስቀምጠኝ፣ የሆነ ነገር ላይ እንዲያደርገኝ ነው የምፈልገው። Yeah፣ እውነቴን ነው የምላችሁ። I am seriously፣ እኔ ሲያወራ seriously ሁኜ ነው የሚያወራ። Yeah፣ ያ እርግዝና የራሴ ነው። ሆድ ላይ የሸከመችው ልጅ የራሴ ነው። ሆድ ላይ የሸከመችው ልጅ የራሴ ነው። እንዴት ነው አይጥ ነው እንዴ በ3 ወር የምረገሰው? አይጥ ብቻ ነው በ3 ወር የምትረገዘው። ሰው ልጅ ሆነ በ3 ወር እንዴት ታረግሳለች? የራሴ ነው ልጁ፣ የራሴ ነው፣ የሳሚ አይደለም። ሳሚ እንዴ ከየት አመጥቶ ነው? ይቃለው እንደ እሱ? ሳሚ ይቃለው። እችን የምታክል እቃ ነው አለ። እችን የምታክል ቅንጣት፣ እቺ ቃሪያን የምታክል እቃ ይዞ እንዴት ያረግሳታል? እንዴት ያረግሳታል? ማርገዝ አይችልም ማለት ነው። እሱ ልጅቷን ያረገዘች የኔ ነች፣ የኔ ነው ልጁ። የሚወለድ ልጅ የሳምሪ ልጅ የኔ ነው። የኔን ይዛ ነው ወደ እሱ የመጣ የሄደችው። ለምን ምስጢሩ እንዳታወጣ፣ ምስጢሩ እንዳታወጣ ተብዬ ነው ያላወጣሁት። እስካሁን ድረስ ምስጢሩን አላወጣም እና ምስጢሩን እንዳታወጣ ብዙ ብር እሰጣለሁ ስላሉኝ ደበቅኩኝ። አላወጣም ብዬ እስካሁን ድረስ ተቀመጥኩኝ። አሁን ደግሞ አልቻልኩትም። ልጄ አድጓል። ልጄ ሊወልድ ላይ ደርሷል። የኢትዮጵያ ሕዝብ፣ ሳምሪ ያረገዘችዋ ከኔ ላይ ነው፣ ከኔ ላይ ነው፣ ከኔ ላይ ነው ያረገዘችው። የጂጂ ኪያ ልጅ ሳምሪ ያረገዘችው ከኔ ላይ ነው፣ ከጃፈር ላይ ነው ማለት ነው። Yeah፣ እኔ አወጣለሁ ምስጢሩ። ለምን ተሸፈንኩኝ? በጣም ነው ሸፈንኩ። ብዙ ጊዜ ሸፈንኩኝ። ለምን ተቀመጥኩበት? ካወራው ሰው ምን ይለኛል? እንዴ አንተ ወንድ አይደለም እንዴ? አንተ እያለ እንዴት ነው ሳሚ አይጥ የሚመስል ልጅ እንዴት ነው እሷን የሚያገባ? አንተ ወንድ አይደለም እንዴ ትሉኛላችሁ ብዬ ነው ያንን ነገር ድብቅ አድርጌ ሸፍኜው ተቀመጥኩኝ። ግን አሁን ደግሞ አልቻልኩትም። ልጁ ልጄ ነው። ሆዷ ላይ ያለ ልጅ የራሴ ልጅ ነው። የሳምሪ ሆድ ውስጥ ያለ ልጅ የራሴ ልጅ ነው። ከዚህም በፊት ጓደኛ ስለነበረች አርግዣለሁ፣ እኔ አንድ ቀን ቆይ አርግዣለሁ ምናምን ነገር ስትለኝ አቦ አትዋሺ፣ እኔ ወረቀት የለኝም፣ ወረቀት አላገኘውም እስካሁን ድረስ ጀርመን ውስጥ ይኸው እንደዚህ በረንዳ ላይ እየዞርኩኝ ነው፣ በረንዳ ላይ እየተንከራተትኩኝ ነው። እኔ ወረቀት እስከሚያገኝ ድረስ ተረጋጊ አልኳት። ከዛ እኔን አይጥ የሚመስል ልጅ ጋር ተገናኙ።
በምን እንደነካት አላውቅም። ተዋደዱ። ከጂጂዬ ጋር ተጣሉ። ከዛም ቤቱን ለቃ directly ወደ ሳሚ ጋር ሄደች እና በጣም ራሴ ሊያንቅ ላይ ደርሻለሁ። እኔ እንደውም የሆነ መርዝ እዚህ ብኖር መርዝ ጠጣለሁ ያልኩኝ ነበረ። ግን ለምንድን ነው እኔ መርዝ ጠጥቼ ከምሞት የኢትዮጵያኖች እንዲሰሙልኝ ነው የምፈልገው። የኢትዮጵያ ሕዝብ በሙሉ ይህንን ነገር ሰምቶልኝ መፍትሄን ነው የምፈልገው። አንድ መፍትሄ እንዳያመጡልኝ ኢትዮጵያኖች፣ እውነቴን ነው የምላችሁ። የኢትዮጵያ ሕዝብ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። I love you so much። የሰምሪ ልጅ፣ የጂጂ ኪያ ልጅ ሳምሪ ሰሙካ ክዳኛለች። ይሄ ልጅ በ3 ወር፣ እስቲ የኢትዮጵያ ሕዝቦች ሳሚና ሳምሪ ከተገናኙ 6 ወር አይደለም 3 ወር፣ 3 ወር ብቻ ነው። አሁን እንዴት ይረገሳል? ዶሮ ነው ወይስ አይጥ ነው? ዶሮ ለራሱ በ6 ወር ነው በ3 ወር ነው እንቁላል የምጥለው እንዴ? የሰው ልጅ እኮ ነው። የሰው ልጅ እንዴት ነው በ3 ወር እርግዝና የምመጣ? እና እርግዝና ልጄ ነው። ሳምሪ ያረገዘችው ከኔ ነው። ልጁ የራሴ ልጅ ነው። የሳምሪ ልጅ ሆዳ ላይ ያሸከመችው ልጅ የራሴ ልጅ ነው። የኢትዮጵያ ሕዝብ ልጄን እንድታመጡልኝ አደራ አደራ ይላችኋለሁ። ለምን እኔ ውሸት አይመቸኝም፣ ውሸት አይመቸኝም። ያ ጂጂኪያ ልጅ ሰምሪ 2016 2017 አብረን ነው ትምህርት ጀርመን ላይ የተማርነው። ጀርመን ፍራንክፈርት ነው የምኖረው ነበረ። ጓደኞቼም አሉ፣ ብዙ ልጆች እዚህ የሚከታተሉ ብዙ ልጆች እዚህ ስር አሉ። እንደውም የሆነ ሪድዋን የሚባል ልጅ አለ እዚህ ስር፣ እሱም ያውቃል ጓደኛ እንደሆነች አብረን እንደምንኖር። እንደውም ጂጂኪያ ታውቃለች። ጂጂኪያም ወጥታ ታወራለች፣ እውነት ነው ብላ ታወራለች። ለምን ተሸፍኝ አነቁኝ እንዳታወራ ተብዬ ማለት ነው። እንዳታወራ ትገደላለህ፣ ካወራይ ትገደላለህ በማለታችሁ ሸፍኜ ያንን ነገር አስቀመጥኩት። እኔ ራሴን ወይም ራሴን ለማጥፋት ወይም ደግሞ ልጄ እንድመለስልን ነው የሚፈልገው። ኢትዮጵያኖች፣ እኔ የሚፈልገው የሳምሪ ልጅ የራሴ ልጅ ነው። 100% ለእናንተ የጂጂ ኪያ ልጅ ሳምሪ ልጅ የሚወለደው ልጅ እኔን ካልመሰለ ቁጭ ብዬ ነው ምሸና። እኔ የምትወልደው ልጅ እኔን ካልመሰለ፣ ፊቴን ካልደገምኩት እኔ ቁጭ ብዬ ሸናለሁ እንደ ሴት፣ ቁጭ ብዬ ሸናለሁ እንደ ሴቶች ነው የምላችሁ። ቁጭ ብዬ የራሴ ልጅ ነው። እኔ እናንተን ከዋሽኳችሁ እኔን የሚመስል ልጅ ነው የሚወለደው። ቱ ጃፈር ምን አለኝ በሉት። ሰምሪ የምትወልደው ልጅ እኔን የሚመስል ልጅ ነው ዱቅ የምታደርገው። እኔን የሚመስል ልጅ፣ ሳሚን ሳይሆን። ሳሚ በምን ዕቃ ነው አይጥ የሚመስል ልጅ? ሳሙና ላይ የቆመ ሰንደል እኮ ነው የሚመስለው እንዴ! እዩት እዚህ። እኔማ ሳምሪን አጥቼ ዝም ብዬ አልቀመጥም። ዝም ብዬ እንደዚህ መቀመጤ ስኳሬ 100 እየገባ የመጣ ነው። ሁሌ ጊዜ 100 ይገባኛል። የኔ ስኳር ማለት ነው። ጭንቅላቴ ላይ ወጣ ጭንቀት አለብኝ እኔ። እንዴ ፎቶ post ያደርጉብናሉ። አርግዣለሁ። ይሄ እርግዝና ከኔ ነው። ያረገዝሽው እኮ ከኔ ነው እንዴ። እኔ ምስጢሩን አውጥቼ እንዳላወራ ነው እንዴ? ከኔ ነው ያረገዝሽው። የኢትዮጵያ ሕዝብ፣ ኢትዮጵያኖች በጣም ነው የምወዳችሁ። ይህንን ቪዲዮ share share በማድረግ ለጂጂም አደርሱልኝ፣ ለሰምሪም አደርሱልኝ፣ ለጂጂም አደርሱልኝ፣ ለሰምሪም አደርሱልኝ። ሰምሪ 2016 እስከ 2018 አብረን ነበርን። 2019 ወረቀት አጥቼ ከጀርመን ጀርመንን ትቼ እየለቀስኩኝ ደም እንባ የለቀስኩኝ ትቻት ወደ ጀርመን ወደ ፈረንሳይ መጥቼ እጅ ሰጠውኝ። ለምን ግልጽ አላወራም? ፍራንክፈርት ነበርኩ። ጓደኛዬ ነች። በጣም ነው የምወዳት። የሚወለደው ልጅ የራሴ ልጅ ነው። Yeah፣ የራሴ ልጅ ነው። ውሸቴን ነው አንተ ትዋሻለህ የምትሉ ከሆነ እኔን ካልመሰለ ቁጭ ብዬ እንደ ሴት ሰናለው። እንደሷ ነው የምሸነው። ቁጭ ብዬ ሸናለሁ። ጉርድ ለብሼ ነው የሚሄደው ለራሱ ልጁ እኔን ካልመሰለኝ። የምሬን ነው የምላችሁ። የሚወለደው ልጅ እኔን ካልመሰለ ጉርድ ለብሼ ሸናለው፣ እንደ ሴት ማለት ነው። ልብስቲክ ሁላ ቀባለሁ፣ እንደ ሴት እቀባለሁ። እንደውም ሂጃብ ለብሳለሁ። የሚወለደው ልጅ እኔን ካልመሰለ እንደውም ሂጃብ ለብሳለሁ፣ ልብስቲክ እንዳለ የእጅ ቀለበ የእጅ artificial ጥፍር ማለት ነው አስገባለሁ። እውነቴን ነው የሚያላለው። በፍጹም ግን እኔ አልተዋትም። Yeah፣ ጂጂኪያ ለዚህ ለምንድን ነው ኦሮሞ ልጅ የማታገቢው ለምንድን ነው ብላ እየጮች ነበረ በዛን ጊዜ። ማን ነው ኦሮሞ ልጁ? እኔ ነኛ፣ እኔ ነኝ። ልጁ በጣም ዳንስ ይችላል፣ በጣም ሰውን እንትን ይላል በማለቷ በጣም ነው ወደደችኝ ጂጂ። በጣም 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 ወዳኝ። በጣም ወላሂ ጂጂኪያ በጣም ነው የምትወደኝ። ጥላ እኔ ሰምሪ እንድታገባ ነው የምትፈልገው ነበረ። ይህ ሽኩኔታ ፊት ሳሚ የሚባለው ከየት እንደመጣ አላቅም። ዱብ አለባት ልጅቷ። ሰከንድ ውስጥ ራሷን እንደ ኮንዶም ማለት ነው። ኮንዶም ዋ ጨምራችሁበት በመርፌ የሆነ በመርፌ ስትወጉ እንዴት ነው የሚሆነው? ፉሽሽ ነው የሚሆነው። ልጅቷ ራሷ ቀረ እናቷንም ካደች እኮ። ልጁ በምን እንደነካት እኔ እንጃ። እናቷን ጂጂን ካደች እኮ። ጂጂን ሁላ ክዳ ድሮ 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 የማይወራ ወሬ አወራች ወደ ውጭ ላይ ወጣ። ከኔ ጋር ስትኖር እኮ እኔ ብዙ ነገር አስለምጃታለሁ። ብዙ ነገር ብዙ ነገር እያስለመድኳት፣ ህፃንነት ተው ሰምርዬ ተይ፣ ህፃንነት ይበቃሻል። አንቺ እኮ አሁን እያደግሽ ነው። እንደ ትልቅ ሰው አስቢ፣ እንደ ትልቅ ሰው ማሰብ አለብሽ። እኔ ነው የምመክራት ነበረ። በእኔ ምክር ነው እንደዚህ አድጋ አብረን ብዙ life አሳልፈናል። Life ዓለም ያላየ life ነው አብረን ያሳለፍነው። ዓለም ሰው ያላየ life ነው አብረን ያሳለፍነው። እናንተ ግን ብዙ ሰዎች እዚህ ስር ውሸት ነው የሚመስላችሁ። ግን እኔን የሚመስል ልጅ ካልተወለደ እኔ ቁጭ ብዬ ነው የምሸና። ኢትዮጵያኖች፣ እኔ ቁጭ ብዬ ነው የምሸና፣ እንደ ሴቶች ነው የምላችሁ። እንደውም ጾታዬን ቀይራለሁ። የሚወለደው ልጅ እኔን ካልመሰለ እንደውም ጾታዬን ቀይራለሁ። እኔ ጾታዬን ወደ ሴት ቀይሬ ቁጭ ብዬ ሸናለሁ። ቁጭ ብዬ። Yeah፣ ሳሚን ደግሞ እንገናኛለን፣ እንገናኛለን። Yeah፣ ከሳሚ ጋር እንገናኛለን። የሚወለደው ልጅ የራሴ ስለሆነ እኔ አልተውም። ሳሚ አባቴ፣ this is ጃፈር። ኑሮ የማይፈልግ ሰው ነኝ። ዳ ቤተሰብ የለኝም፣ ዳ አባት የለኝም፣ ዳ ጎረቤት የለኝም። ራሴን ብቻ የሚያስተዳድር ልጅ ነኝ እኔ ራሴን ብቻ። ተፈጥሮዬ ሰውን ፈርቼ አላውቅም። Yeah፣ ሳሚ ተዘጋጅ፣ ጀርመን ልመጣ ነው። Yeah፣ ትኬት ቆርጫለሁ። ቲኬቱን ቆርጬ መጥቻለሁ። ወይን ጀርመን ሄዳለሁ ወይን በውስጥ መስመር ከኔ ጋር እንድትገናኙ ፈልጋለሁ። ትኬት ተቆርጧል። ጀርመን መሄጃ ትኬት ተቆርጧል። ሳሚና ሰምሪ ተዘጋጁ። This is ticket.
ተቆርጧል ትኬት። ጂጂ ኪያ ስር እደበቃለሁ፣ ከጂጂ ቤት ውስጥ አልወጣም ምናምን ገለመሌ እንደዚህ አይነት ነገር ጃፋ ጋር አይሰራም። Yeah, I'm seriously፣ እኔ የማወራ seriously ሁኜ ነው። ትኬት ተቆርጧል። ሳምሪዬ ተዘጋጂ። ይሄ ልጅ የራሴ ልጅ ነው። ትፈርማለች። የእኔ ልጅ በመሆኑ ትናገራለች። የሁለት ከሆነ እሱ ወይን ለእኔ መተው። ያ ደም ተመርምሮ፣ ደም እንመረመራለን። ልጄ እኮ ነው። እኔ ልጄን አልተውም። ደም ተመርምረን የሁለታችን ደም ልጁ ውስጥ የሚገኝ ከሆነ ወይ ሳሚ ለእኔ ልጁን ትተዋለሽ ትተዋለ፣ ወይም ደግሞ እኔ ለአንተ ልጁን ተዋለው፣ ሳምሬን ግን አልተዋትም። ልጅ ምን ታደርግልኛለሽ? ያ ይመረመራል። የሁለታችንም ደም ከተገኘበት ህፃኑ ልጅ ውስጥ directly ምንድን ነው የምንሆነው? አንዱ ወይን ልጅን ሰጣለው፣ ሰምሪን ግን አልተዋትም፣ አልተዋትም፣ እሷን አልተዋትም። አስረግጬ ነው የምነግራችሁ። ያ ልጅን ውሰድ፣ አንዳንድ አናጣም ማለት ነው። ወይም ደግሞ ልጁ ትንሹ ልጅ ግን እኔ ልጅ አልፈልግም። ልጅ ምን አደርግልኛል? እኔ ሳምሪን ነው የምፈልገው። ግልጽ ሆኜ ነው የማዋራችሁ። ዛሬ የደበቅኩትን የሸፈንኩትን ምስጢር ኢትዮጵያኖች እንድትሰሙልኝ ይህንን ጉድ ያ ፎቶዋን ደግሞ ለእናንተ post አደርጋለሁ። ይህንን ፎቶ ታያላችሁ። እንደውም ይሄ ውሸት ነው ወይስ እውነት ነው ነው የምትሉት? በህልም ነው የተነሳችሁ ወይስ ወይ እንደዚህ አብራችሁ ኖራችሁ ነው የተነሳችሁት ነው የምትሉት? በህልም አይደለም፣ በህልም አይደለም። በህልም እኔ ሰውን አይቼ አላውቅም። ህልም አይቼ አላውቅም። ለራሱ እኔ በህይወቴ ህልም አላየሁም። እኔ የእውነት ነው። ጂጂ በጣም ነው የምትወደኝ፣ በጣም ነው የምታከብረኝ። እኔ ሰምሪ እንዳገባት ትፈልጋለች። እሷ ግን እኔም ማግባት አትፈልግም። ለምን ለምን በሉኝ፣ ወረቀት የለኝም ነበር፣ የጀርመን ወረቀት የለኝም። እሷ ግን ጂጂ ስላመጣት በ family በኩል ስለመጣች ወረቀት አገኘች። በዚህ ሰበብ ፍቅራችን ተቋረጠ። እኔ ከፈረንሳይ መጣሁኝ ኑሮዬን ለማሸነፍ ብዬ ማለት ነው። ጀርመን ወረቀት አትሰጥም። ታውቃላችሁ ኢትዮጵያኖች፣ ስንት ሺህ ህዝብ ነው ጀርመን ላይ ወረቀት ሳያገኝ የሚቀመጠው? እሷ በህፃንነቷ ስለመጣች፣ ጂጂዬ ስላመጣች፣ እናትዬ ጂጂዬ አንቺ ስላመጣሽው ነው ልጅቷ ወረቀት አገኘችው። እና እኔ ደግሞ ቤተሰብ ስለሌለኝ፣ ምንም ነገር ስለሌለኝ እየወደድኳት ሆዴ እየተቃጠለ እሷን ትቻት ወደ ፈረንሳይ መጣሁኝ። ወደ ፈረንሳይ መጣሁኝ። ወደ ፈረንሳይ መጥቼ በጣም እያወራን ነበረ። ከእሷ ጋር በጣም ነው የምናወራ። መጨረሻ ላይ ምን ሆነ? ይሄ ሳሙና ላይ የቆመ ሴንደል ነድ የሚመስል ልጅ፣ ቀጭን፣ እንደኔ አይነት እንኳን ቢሆን፣ እንደኔ አይነት እንኳን የሆነ ደረት ጡንቻ ቢኖረው፣ አሪፍ ሰውነት ቢኖረው፣ አሪፍ ፊት፣ እንደኔ አይነት ወንዳ ወንድ ነኝ እኮ መስሎኝ እኔ። እስቲ ከኔ ምንድን ነው ያነሰ? እስቲ ወንድ ማለት እኮ እኔ ነኝ። ወንዳ ወንድ እኮ ነኝ እኔ። እዩኝ እስቲ፣ እስቲ ሳሚ ነው የሚበልጠው ወይስ እኔ ነኝ? እዩኝ እስቲ ማን ነው የሚበልጠው? እኔ ነው የሚበልጠው። እውነቴን ነው የምላችሁ። አስረግጬ የምነግራችሁ ነገር ከሳሚ እኔ በልጠዋለሁ። እኔ በልጠዋለሁ፣ በልጠዋለሁ። በምን ይበልጠኛል እሱ? ጸጉር ከሆነ አሪፍ ጸጉር አለኝ። የእሱ ጸጉር ይሄ ድስት መፋቂያ ነው የሚመስለው ካያችሁት።
የድስት መፋቂያ ማለት ነው። ሽቦ ጭምጭም ጭምጭምጭም ብላ ማለት ነው። ሲፈረዝ አያምርበትም፣ ሲታጠብ አያምርበትም፣ ስለብስ አያምርበትም። እኔ ራቁቴ እንደዚህ አወጥቼ ብቀመጥ እኮ ያምርብኛል እንዴ! ራቁቴን እኔ እንደዚህ ሁኜ ራቁቴን እኔ አወጥቼ እናንተ ፊት ለፊት ብቀመጥ ያምርብኛል። ወንዳ ወንድ ነዋ። ወላሂ ያምርብኛል እንዴ! አያምርብኝ ልትሉኝ ነው። እሱ ግን ለብሶ አዲዳስ ይገዛለታል፣ ናይክ ይገዛለታል፣ ምኑ ይገዛለታል፣ ፈሪስት ይገዛለታል፣ ማይስት ይገዛለታል፣ የአበሻ ልብስ ይመጣለታል፣ የኦሮሞ ልብስ ይለብሳል፣ ምን ይለብሳል፣ ምን ይለብሳል፣ የትግራይ ልብስ ይለብሳል። አያምርበትም እንዴ! እኔ ኬሻ ለብሼ ወደ ውጭ ቢወጣ ያምርብኛል። ኬሻ ቢለብስ ያምርብኛል። I am promise, you know what I'm saying? እውነቴን ነው የምላችሁ ሰምርዬ፣ አሁን ሁሉም ነገር ተስተካክሏል። ጥሩ ሁኔታ ላይ ነው ያለሁት። አንቺ ችግር የለውም፣ ልጅሽንም ይዘሽን ብትመጪ አንቺን ለማስተዳደር ዝግጁ ላይ ነኝ ያለሁት። Yeah፣ አንቺ ብቻ አይደለም፣ ከጂጂ ጋር ከመጣሽ ከነ ቤተሰብ ሙሉ አስተዳድራችኋለሁ ማለት ነው እናንተን። የምሬ ነው የምልሽ። በጣም ነው የምወድሽ። My love, my sweet, my hot. Yeah፣ እውነቴን ነው የምላችሁ። Yeah። ተቃጥያለሁ፣ ተቃጥያለሁ። እኔ እንደዚህ የተቃጠልኩኝ መቀመጥ አልቻልኩትም፣ አልቻልኩም። ስላልቻልኩት እኮ ነው፣ ስላልቻልኩት ነው የኢትዮጵያ ሕዝብ እንዲሰማኝ ዛሬ ወጥቼ እናንተ ላይ እየለቀስኩኝ ያለሁት። Yeah፣ የኢትዮጵያ ሕዝብ እንድትሰሙልኝ ነው የምፈልገው። የኢትዮጵያ ሕዝብ እንድትሰሙልኝ ነው የምፈልገው። I swear to God፣ ይኸው I swear to God የሚባለው እሷ ለራሷ ነው የምትለው። አብረን ስንኖር ጊዜ I swear to God እኔ ስለምል ከኔ ተቀብላ ነው አብዛኛ ጊዜ ቪዲዮ ላይ I swear to God, I swear to God የምትለው ነገር እቺ ከኔ ነው የመጣች ማለት ነው። ያው ውሸት ከሆነ I swear to God, I swear to God mommy, I swear to God ሳሚ, I swear to God mommy እሷ ስትል ከየት ነው የመጣ? I swear to God ከኔ ነው ማለት ነው። I swear to God ጂጂዬ፣ I swear to God ሳሚዬ፣ I swear to God ሚኪዬ፣ ሚኪ ነው ማነው ስማ ወንድሞ እሱ ስትጠራ I swear to God ስትል ከየት ነው የመጣ? ከራሴ ነው፣ የኔ style ነው። This is my style, my style, style ኤ ነዋ። የራሴን style ነው። አሁን እሷ I swear to God የምትለው አብዛኛ ጊዜ። ደህና ዋሉልኝ። ይህንን መልስ ካልተመለሰልኝ ደግሜ አሁንም ለኢትዮጵያ ሕዝብ ድምፄን አሰማለሁ። የኢትዮጵያ ሕዝብ ይህንን ነገር መፍትሄ እንዳያመጣልኝ ነው የምፈልገው። እኔ ተቃጥያለሁ። እኔ ተኝቼ እያደርኩኝ አይደለም። ምግብ እንኳን እየመረረኝ ነው። ምግብ እንኳን አስጠልቶኛል። ፍቅር ምን እንደሆነ ግን እናንተ ታውቃላችሁ። አፍቅሮ የማያውቅ ሰው ፍቅር ምን እንደሆነ በደንብ ያውቃል ማለት ነው። ያላፈቀረ መቼም ደነዝ ነው። ደነዝ በልቶ ጠጥቶ መተኛት መፍሳት ካልሆነ በስተቀር ፍቅር ምን እንደሆነ ስለማያውቅ፣ ግን ደግሞ አፍቅራችሁ ወዳችሁ የምታውቁት ሰዎች አደራ እላችኋለሁ። ሰምሪዬን እንድጠይቁልኝ ፈልጋለሁ። ሰምሪን እንድታገናኙኝ ፈልጋለሁ። Block አደረገችኝ። ሜሴንጀር ላይ፣ ኢንስታግራም ላይ አብረን እያወራን ነበረ።
ናቸው። ብዙ ምስጢሮች አለ። እሱም አለ። Block አደረገችኝ። የራሷን ፌስቡክ ፈልጌ አጣሁኝ። ብዙ ሳምሪ ሳምሪ የሚል ብዙ page ኦች እና ብዙ ፌስቡኮች አሉ፣ አላገኘኋትም። እሱ ብቻ ሳይሆን ደግሞ page ናት። ፔጁ ደግሞ እኔ እንጃ ፔጁ የራሷ ይሁን የሌላ ሰው ይሁን እኔ እንጃ። አርግዛ አርግዛ ነው post ያደረገችው። ይሄ እርግዝና በ3 ወር የሚረገዝ ሳይሆን የራሴ ልጅ ነው። ከዚህም በፊት የራሴ ልጅ ነው እዛ ውስጥ የቀራ። የራሴ ልጅ ነው እዛ ውስጥ የቀራ። የራሴ ልጅ እዛ ውስጥ ስለቀራ ልጄን ፈልጋለሁ እኔ። My baby, I need my baby. Ethiopian people, she is my love, she is my love። እንግሊዘኛ የምትሰሙ ደግሞ በእንግሊዘኛ ላወራችሁ። Brother, sister, ኢትዮጵያ፣ ሰምሪ is my love, is my girl, my girlfriend. ይቅር እባክህ፣ እንግሊዝኛ ይጠፋብኛል ስለማልችለው፣ የማልችለው ነገር ከማወራ ወይም በአማርኛ ብቀጥልበት ይቻላል። ይከብዳል። ያ ምስጢራዊ ነገር ስለሆነ ምስጢራዊ በእንግሊዝኛ ማውራት በጣም ይከብዳል። ያ የሆነ ምስጢራዊ ነገርና የተቃጠላችሁትን ነገር በእንግሊዝኛ ማውጣት ሳይሆን በምትችሉት ቋንቋ እያፈተፈታችሁ ጭንቅላታችሁ ውስጥ እያተንከተከተክተክተክ እያደረጋችሁ ማውጣት ንጹህ ንጹሃን ማለት ነው። ግን ደግሞ በእንግሊዝኛ ብዙ ምስጢር በእንግሊዝኛ እኮ አይጣፍጥም። ስለ እኔና ስለ ሳምሪ በአማርኛ እንኳን አውርተን ሳንጠግብ እንግሊዝኛ ላይ በመግባቴ ይቅርታ እናንተን ጠይቃለሁ። እውነቴን ነው የምላችሁ። ያ በአማርኛ እንኳን ፍቅራችን አልጨረስንም እና ደህና ዋሉልኝ። ቻው።